አንተ ያልፈቀድከው መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ ጌታ ያላዘዝከው አንተ ያልፈቀድከው፣ ጌታ ያላዘዝከው አንተ ያልፈቀድከው መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው። ከፍ በል፣ ከፍ ከፍ በል፣ ሌላማ ሌላማ ምን ልበል? ከፍ በል፣ ከፍ
አዎ፣ እነ ዳዊት በእግዚአብሔር ተደግፈው ነበረ። መዝሙር 63 ቁጥር 1 ላይ በኤዶምያስ ምድረ በዳ በነበረ ጊዜ ዳዊት እንጨትና ውሃ በሌለበት ነፍሴ አንተን ናፈቀች ብሏል። አያችሁ፣ እግዚአብሔርን በምድረ በዳ ይባርክ ነበር፣ አልጠወለገም። እኔና እናንተ ትንሹ ምድረ በዳ ያጠወልገናል፣ ትንሹ የጨለማ ህይወት። ዳዊትን ግን እንጨትና ውሃ በሌለበት ምድረ በዳ ነፍሱ እግዚአብሔርን ትናፍቅ ነበር። በምድረ በዳ እግዚአብሔርን ያከብር ነበር። እግዚአብሔር የተመሰገነ። አዎ፣ በተስፋ መቁረጥ ጊዜ ደግሞ መዝሙር 60 በቅንፍ 61 ቁጥር 2 እስከ 5 ላይ ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ ጮኻለሁ። ተስፋ በሚያስቆርጥ ህይወት ውስጥ ሆኖ ወዳጆቼ፣ የምድረ በዳ ህይወት፣ በዛ ምድረ በዳ ውስጥ ተስፋ ባለመቁረጥ ግን ዳዊት ወደ እግዚአብሔር ይጮህ ነበር። እግሮቼን በድንጋይ ላይ ያደረካቸዋል። ያውቀዋላ እግዚአብሔር። ስለዚህ እንዲሁ መደገፍ አይመጣም። በውዷ ላይ ተደግፋ ስለተባለን እንደገፋለን ማለት አይደለም። የህይወት skill አለ፣ የምታድግበት መስመር አለ። በመጀመሪያ እግዚአብሔር አሳድጎህ ነው፣ አጠንክሮህ፣ ህፃንነትህን ሽረህ፣ እግዚአብሔርን አውቀህ፣ ህይወት ያላቸውን ቃላት መቀበልን ተለማምደህ፣ የእግዚአብሔርን መሪነት በምድረ በዳ ተለማምደህ ነው ተደግፈህ የምትወጣው እንጂ አለበለዚያ አይሆንም። እግዚአብሔር የተመሰገነ ይሁን ለዘላለም። አዎ፣ ክብር ለኢየሱስ ይሁን። አዎ፣ ለዚህ እኮ ነው ደቀ መዛሙርቱ የምድረ በዳን ህይወት ገና ስላልተለማመዱ ቦታው ምድረ በዳ ነው አሉ። የነፋስ ጩኸት ባለበት ውድማ ከቦ ተጠንቅቆ እንደ ዓይን ብሌን ጠብቆ ንስር ጫጩቶቹ እንደሚያወጣ በክንፎቹ አዝሎ የወሰደ ጌታ እሱ እንደሆነ ባለመረዳት ቦታው ምድረ በዳ ነው፣ ህዝቡን አሰናብታሉ። የምድረ በዳ ህይወት ልምምድ የላቸው። በምድረ በዳ እግዚአብሔር እንደሚመራ እንደሚያግዝ አልተገነዘቡም። ክርስትናን በአግባብ አልተዋወቁም። ከፈሪሳውያን እርሾ ተጠበቁ ሲላቸው እንጀራ ባንይዝ ነው እያሉ እስካሁን አላያችሁ አልተመለከታችሁም ምን ይላቸው ነበረ። 12 ቅርጫት መሶብ ሳትረፈርፍ አላያችሁንም አልተመለከታችሁንም? እርሾ ስል እኮ ከፈሪሳውያን ከሄሮድስ እርሾ ነው ተጠበቁ ያልኩት እንጂ ስለ እንጀራ አይደለም ያወራሁት ይላቸው ነው። ገና አልተዋወቁም፣ ለጋ ናቸው፣ እንግዳ ነበሩ። ስለዚህ ምድረ በዳውን አይተው አሰናብት፣ ቦታው ምድረ በዳ ነው ይሉ ነበረ። ሉቃስ ማርቆስ 8 ቁጥር 4ን ብትመለከቱ በጣም የሚገርም ሐሳብ ታገኛላችሁ። ማርቆስ 8 ቁጥር 4 ላይ ደቀ መዛሙርቱም በዚህ ምድረ በዳ እንጀራ ከየት አግኝቶ ሰው እነዚህን ማጥገብ ይችላል ብለው መለሱለት ይላል። በዚህ ምድረ በዳ። ጌታ ግን ልማዱ ነው። ከብሉይ ኪዳን ዘመን ጀምሮ ያጠግብ ነበረ። መናን ከአፍ አይከለክልም ነበረ። ከጭንጫ ከአለት ያጠጣ ነበረ። ገና አልተዋወቁም ከጌታ ጋር። አያችሁ። ስለዚህ እግዚአብሔር ትውውቅን ይሰጠናል።
አሁን አውቀናል ብለን ሞተናል። ገና ነው ወዳጆቼ፣ ገና ነው። Evangelical church ገና ያድጋል። አዎ፣ እኔ አድጌ ጨርሻለሁ እያልኩ አይደለ፣ ገና ነኝ። እኔም ታዳጊ ነን፣ እናድጋለን ወዳጆቼ። በምድረ በዳ ከአምላካችን ጋር እንተዋወቃለን። እጁ ስታበላን፣ ስታጠጣን፣ ስታጠግበን ወዳጆቼ፣ አለበለዚያ ግን አይሆንም። በዚህ ምድረ በዳ እንጀራ ከየት አግኝቶ ሰው እነዚህን ማጥገብ ይችላል ነው የምንለው። እንደነግጣለን። ምድረ በዳው የሚውጠን የሚያስቀረን ነው የሚመስለን ወዳጆቼ። ሉቃስ 9:12ም ላይ ሄደን ብንመለከት፣ ሉቃስ 9:12 ላይ እንዲህ ብለው ተናግረው ነበረ። ቀኑ ይመሽ ጀመር። 12ቱም ቀርበው በዚህ ምድረ በዳ ነንና በዙሪያችን ወዳሉ መንደሮችና ገጠሮች ሄደው እንዲያድሩና ምግብ እንዲያገኙ ህዝቡን አሰናብት አሉ። አዎ፣ ደንግጠው እኮ ነው። ማሰናበት ካለበት እሱ በሰዓቱ ያሰናብታሉ አይደለም? እነሱን ብሎ ህዝቡ አልመጣም። ነገር ግን በቃ ፍጥረታዊ ስለሆኑ ደንግጠው ነው። በቃ ትንግርት ሆኖባቸው ምድረ በዳ በቃ ስጋት ሆኖባቸው፣ ፍርሃት ሆኖባቸው በዚህ ምድረ በዳ ነንና፣ ምድረ በዳ አስፈሪ ነው። እነዚህ ሰዎች ይህን ምድረ በዳ የፈሩት ስላልተለማመዱ ነው። ወደ ምድረ በዳ ፈቀቅ ስላላሉ ነው። በምድረ በዳ ግን ሁሉም ነገር አለ። ከአለት ውሃ ይፈልቃል፣ እንጀራ ይወጣል። እግዚአብሔር ህዝቡን ይመራል። የእግዚአብሔርን መሪነት ስላልተለማመዱ ነው ወዳጆቼ፣ ገና ስለነበሩ። ምድረ በዳ ነው ቦታው አሉ። ደነገጡ። በቃ ለድምፁ እንግዳ ናቸው፣ ለሐሳቡ እንግዳ ናቸው፣ ገና ናቸው። የእግዚአብሔርን ድምፅ አላጣጣሙም። ስለዚህ እንድናጣጥም እግዚአብሔር ከድምፁ ጋር በደንብ እንድንዋሃድ፣ አምላክነቱን እንድናውቅ፣ መጋቢነቱን መሪነቱን እንድናውቅ ወደ ምድረ በዳ ያወጣናል። ወዳጆቼ፣ እግዚአብሔር አምላክ የተመሰገነ። ፕሮግራሙ ነው። መቼ እንደሆነ ባላውቅም ያወጣናል ወደ ምድረ በዳ። አዎ፣ ይስለናል፣ ያስተምረናል። እያለቀስንም ቢሆን ወዳጆቼ ማደግ ወደ ተገባን ነገር ያሳድገናል። እግዚአብሔር የተመሰገነ ይሁን። አዎ፣ ስለዚህ ፑልፒታችን፣ አዳራሾቻችን ሰው ስለሞላ አንፈንጥዝ ወዳጆቼ። አለ ጊዜ፣ መቼ እንደምንማር ባላውቅም እንማራለን። እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። አዎ፣ አሰናብቶ ወደ መንደሮች፣ ወደ እነዚህ ሰዎች የሚያውቁት የመንደሮችን የሰፈሮችን ኑሮና ህይወት ነው። የሰፈርን ኑሮ የመንደርን ኑሮና ህይወት እንጂ የምድረ በዳውን ህይወት አያውቁም። አሰናብቱ ቶሎ ብለህ አለ። ሰፈሩ ታያቸው። ልክ የኤማሁስ መንገዶች ሰፈራቸው ታይቷቸው ወደ ሰፈራቸው እንደተመለሱ ያንን የድሮ ወሬ እያወሩ ያልተለወጠ እነሱነታቸውን የሚያውጅ ነገር እያወሩ ማንም አይሰማብንም ብለው ወደ ሰፈር እንደተመለሱ። አዎ፣ እንወጣለን ከሰፈር፣ እንወጣለን ከመንደር ወዳጆች። አዎ፣ እግዚአብሔር በጀት አጥቶ አያሰናብትም። በመጀመሪያ ህይወታችንን ይሰራል። ምንጭ ከማፍለቁ በፊት፣ እንጀራ ከማምጣቱ በፊት፣ መናን ከአፋችን ከመከልከሉ በፊት እኛን ነው የሚለውጠን፣ እኛን ነው የሚሰራን። እግዚአብሔር የተመሰገነ ይሁን። እኛን ከራሱ ጋር ያገናኘናል። ከዛ በኋላ ምንጭን ለማምጣት፣ እንጀራን ለማምጣት አይቸገርም። በክንፎቹ ቢያስፈልግ ያዝለናል። እስከ ሽበት እስከ ሽምግልና ይሸከመናል። መሸከም ለሱ ቀላል ነው ወዳጆቼ፣ ምሕረቱ ብዙ ስለሆነ። ውሃ ማፍለቅ፣ እንጀራ ማምጣት፣ መናን ከአፍ አለመከልከል፣ ማጽናናት ለሱ በጣም ቀላል ነው። ዋናው እኛን መስራቱ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። በደንብ ይሄንን እግዚአብሔር በስሙ የተጠራን ህዝቦች ስለሆንን እግዚአብሔር አይተወንም። ስለ ታላቅ ስሙ አለ ሳሙኤል፣ አንደኛ ሳሙኤል 12 ላይ ህዝቡን አይተውም አለ። ይህን ያላቸው እኮ እምቢ ብለው እምቢ ካሉበት ቦታ ከተመለሱ በኋላ እንዳንሞት ስለኛ ጸልይ ባሉ ጊዜ ስለ ታላቅ ስሙ ህዝቡን አይተውም፣ እኔም ባለመጸለይ እበድል ዘንድ ይህ ከኔ ይራቅ አለ።
ስለ ታላቅ ስሙ ህዝቡን አይተውም። እግዚአብሔር አይተውም ህዝቡ። አዎ፣ እስራኤል የሚያድጉበት ጊዜ ነበረ ማለት አያችሁ። እስራኤል በሳሙኤል ቃል ተፈትሸው የሚያድጉበት ጊዜ፣ መመለሳቸው ማደጋቸውን የሚያመለክት። አንዳንዴ ማደግ ማለት እኮ ሰብሮ መሄድ፣ ጠርምሶ መሄድ ምናምን ነው የምንለው። በቃ አድጓል። የምታድገው ተመልሰ ነው። እንዳልሞት ስለ እኔ ጸልይ በምትልበት ጊዜ እድገት ተጀምሯል። ከዛ በኋላ ሳሙኤል ምን አለ? ስለ ታላቅ ስሙ ህዝቡን አይተውም። እዛው ይተዋችሁ ነበር ቢተዋችሁ፣ ባመጻችሁበት ቦታ፣ እምቢ ባላችሁበት ቦታ የሳሙኤልን ቃል ይሰማ ዘንድ ህዝቡ እምቢ አለ ይላላ። እምቢ ባላችሁበት ቦታ ይተዋችሁ ነበር፣ ነገር ግን ስለ ታላቅ ስሙ ህዝቡን አይተውም። ስለዚህ ከእግዚአብሔር አትራቁ አለ። ስለዚህ እግዚአብሔር አይተውም ወዳጆቼ። አንድ ብላችሁ ንስሐ መግባት የጀመራችሁ ደስ ይበላችሁ። እንዳንጠፋ የምትሉ ሰዎች፣ የጨመታችሁ ሰዎች ደስ ይበላችሁ። ስለ ታላቅ ስሙ ህዝቡን አይተውም። አንድ ብሎ እድገት እየጀመረ ነው በውስጣችን። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። አዎ፣ በዚህ እዚህ ጋር አሰናብት የሚሉትን ደቀ መዛሙርት እናንተ የሚበሉትን ስጧቸው አላቸው። ገና ነበሩ፣ አልተዋወቁም። የምድረ በዳውን ህይወት፣ ክርስቶስን ራሱን አላወቁትም። አምስት እንጀራ ሁለት ዓሣም ባይኖራቸው እኮ እግዚአብሔር ከጭንጫ እንዳልኳችሁ አፍልቆ ይመግባል እኮ። አዎ፣ አንዳንድ ሰው ሰነፍ የሆነ ልጅ አለ። የእናት አባቱን ጥሪት ቁሪት እየበላ ዝም ብሎ የሚቀመጥ። አንዳንድ እናትና አባት ደግሞ አይፈቅዱም። ሀብትም ቢኖራቸው ሰርተህ ብላ ምናምን ይሉታል። ሂድ እንደዚህ ቦታ ተቀጠር፣ ሄደህ ተማር። እግዚአብሔርም እንደዚህ ነው። ሁሉ ነገር አለው፣ ሊሰጠን ይችላል በጠየቅን ጊዜ። ወዲያው የማይሰጠን ግን ለምን መሰላችሁ? አዎ፣ ማሳደግ ስለሚፈልግ ነው። አዎ፣ እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። ማቴዎስ 14:15፣ ማርቆስ 8:4፣ ሉቃስ 9:12ን ሄዳችሁ መመልከት ትችላላችሁ። አዎ፣ ዘጸአት 10 ተመሳሳይ ሐሳብ፣ ዘጸአት 14:12ም እስራኤላውያን ምን ነው በምድረ በዳ ሄደን ብንገዛ፣ በዚህ ምድረ በዳ፣ ምድረ በዳ ይፈራል። By the way፣ አዎ፣ በደንብ ከእግዚአብሔር ጋር ካልተዋወቅን ምድረ በዳን የሚመርጥ ማንም የለም። ዘጸአት 14:12 ላይ እንዲህ ብሎ ይናገራል። በምድረ በዳ ከምንሞት ብንገዛላቸው ይሻላልና ተወን፣ ለግብፃውያን እንገዛ ብለን ሳለን ያልንህ ቃል ይህ አይደለምን አሉት። በምድረ በዳ እንሞት ዘንድ ለምን አወጣኸን ብለው። አያችሁ፣ ምድረ በዳ ያስፈራል። ገና ነበሩ፣ አልተዋወቁም። የሚሞቱ ነው የመሰላቸው። ነገር ግን መሞት የለም። የእግዚአብሔርን ምሪት ስላልተለማመዱ ነው ወዳጆች። ምን ነው ብንገዛላቸው እዛ እንዳታወጣን ያልንህ ይህ አልነበረምን ብለዋል። ከኋላቸው ገስግሰው ሲመጡ ባዩ ጊዜ ይሄ ሁኔታ ሙሴን ሳይቀር አሸበረው። እንዲጓዙ ንገር፣ ስለምን ትጮህብኛለህ? በቃ ፕሮግራሜ ምድረ በዳ ላይ ማስቀረት ሳይሆን መጓዝ ነው። እንዲጓዙ ንገር፣ በትርህን አንሳ። አያችሁ፣ አዲስን ህይወት ያለማምዳቸው ጀመር። እግዚአብሔር ያለማምድሃል፣ እነግርሃለሁ። አሁን በቃ ቧር እያልክ ነው፣ እየዘለልክ ነው። ነገ ደግሞ የምድረ በዳ ህይወት ይመጣል። ምነው ብገዛ የምትልበት፣ በቃ ምነው እንደው ለምን ወጣሁ ከቤተሰብ፣ ለምን ከእንደዚህ አላልኩህም ወይ የምትልበት ጊዜ አለ። ያኔ ደግሞ እግዚአብሔር ሌላ አዲስ መንገድ አለ። እንዲጓዙ ንገር። መጓዝ ነበረባት እስራኤል። እግዚአብሔር የተባረከ። አሰናብት አሉ ደቀ መዛሙርት ወደ መንደሮች። እዚህ ጋር ደግሞ ምን ነው ብንገዛላቸው ተወን ብለን አልነገርንህም ወይ? አልተዋወቁም። አያችሁ፣ ጌታን አላወቁትም በምድረ በዳ። አዎ፣ መሪ ስለሆነ ወዳጆቼ መሪነቱን አሳያቸው። ምድረ በዳ የእግዚአብሔርን መሪነት የምንለማመድበት ነው።
የእግዚአብሔርን መሪነት የሚለማመዱበት ነበር። እግዚአብሔር መራቸው፣ እንዲጓዙ ንገር ብሎ መራቸው። በቃ ባህሩ አልከለከለው፣ ምድረ በዳው አልከለከለው፣ ከኋላ የመጣው ጠላት አልከለከለው። መራ እግዚአብሔር። አየህ፣ ያንተ እግዚአብሔር እንዲህ ነው። አንተ ያለቀስክበትን ምድረ በዳ እርሱ በመሪነት ይገለጥበታል። አዎ፣ ወዮ ያልክ፣ ምን ነው ብገዛ ያልክበትን ምድረ በዳ አቋርጠህ እንድትሄድ መሪ ሆኖ በፊት ይወጣል። እንዲጓዙ ንገር ይላል እግዚአብሔር። ክብር ለኢየሱስ ይሁን። እንዴት ደስ ይላል ወዳጆቼ! እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። እንዲጓዙ ንገር፣ በትርህን አንሳ አለው። እንግዳ ተአምር፣ አዲስ ተአምር አደረገ እግዚአብሔር። ያው ታውቁታላችሁ ያንን ክፍል። ለዘላለም ጠላቶቻቸውን ላያዩ እግዚአብሔር ይሄን አደረገ። አዎ፣ ህዝቡ ግን የሚለው ሌላ ነበር። አያችሁ፣ እግዚአብሔር ግን አዲስ ነገርን አደረገ። እግዚአብሔር ስሙ ለዘላለም። የኛ አምላክ ያለፈ ነገር፣ አንተ እዚህ ጋር እያለቀስክ እሱ በማግስቱ ጠላትህን ጥሎ በባህር ዳር ያሳያል። ስለዚህ መደገፍ እንዲህ በቀላሉ የሚመጣ ነገር አለ። በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይቺ ማናት የሚለው መደገፍ በቀላሉ የሚመጣ አይደለም። በመጀመሪያ ብዙ ነገር ተምረን ነው፣ ሰልጥነን ነው። እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። ዘጸአት 16ም ላይ ይሄንኑ ሐሳብ እናገኛለን። 16 ቁጥር 32 ሄደን ብንመለከት፣ ሙሴም እግዚአብሔር ያዘዘው ይህ ነገር ይህ ነው፣ ከግብፅ ምድር ባወጣኋችሁ ጊዜ በምድረ በዳ የበላችሁን እንጀራ ያዩ ዘንድ ከእርሱ አንድ ጎመር ሙሉ ለልጅ ልጆችህ ይጠበቅ አለ ይላል። ያበላችሁን ያዩ ዘንድ ማን? ልጆች፣ ለልጅ ልጆች ይጠበቅ። እግዚአብሔር በምድረ በዳ ያበላል፣ ያጠጣል፣ ይመራል። አንተ ምነው ብሞት ብገዛ፣ ምነው የድሮ ሰፈሬን ለምን ለቀቅኩ፣ ምነው በቀረብኝ ትል ይሆናል። እግዚአብሔር ደግሞ መብል አለው፣ ያጠጣሃል፣ ያበላሃል፣ ባህርን ይከፍላል፣ ያስተምርህ ዘንድ መልካሙን መንፈስ ይሰጥሃል። መናን ከአፍህ አይከለክልም። እግዚአብሔር የተባረከ። መብል ያለው ሰርተህ ብቻ አይደለም፣ ተቀጥረህ እዛ በሰፈር ባለ ሱቅ ወይም ደግሞ በተማርከው ትምህርት ከዩኒቨርሲቲ ወጥተህ፣ ከኮሌጅ ወጥተህ ተመርቀህ በዲፕሎማ የምታገኘው እንጀራ ብቻ ነው አንተ የምታውቀው። እግዚአብሔር ግን በምድረ በዳ እንጀራ አለው፣ መጠጥ አለው። አዎ፣ ያኔ ነው ተደግፈህ ከምድረ በዳ የምትወጣው። ያኔ ነው ሙሉ አገልጋይ የምትሆነው። እግዚአብሔር የተባረከ ይሁን። አዎ፣ በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይህቺ ማናት? የምድረ በዳውን ህይወት ካላወቅክ መደገፍ አትችልም። አሰናብት ነው የምትለው። ምን ነው ነው የምትለው። እንዴ፣ ገና እኮ ነን ወዳጆች። አሁን እኛ በቃ ጣራ ላይ ጥግ ላይ ደርሰ ገና እኮ ነን፣ ገና ነን ወዳጆቼ። አብዛኛው ሰው ከኔ ጀምሮ ተመላሽ ነን። ምን ነው ብንገዛላቸው የምንል ነን። አሁን የሚዘምረው በዩቲዩቡ በቃ ዝማሬው ያጥለቀለቀ ሁሉ ተመላሽ ነው በነገው ህይወት። ግማሹ የኤማውስ መንገደኛ ሆኖ ነው የሚመለሰው። አዎ፣ ለምን? ለምድረ በዳው ህይወት እንግዳ ስለሆነ። እግዚአብሔር ግን ወዳጆች ሆይ ያለማምዳል። እንደ ዳዊት እንደተለማመደ እንጨትና ውሃ በሌለበት ምድረ በዳ ነፍሴ አንተን ናፈቀች ብሎ እንደዘመረ፣ ያለ ጊታር፣ ያለ synthesizer፣ ያለ ሞንታርቦ እንደዘመረ፣ ምንም በሌለበት ምድረ በዳ ነፍሱ እንደናፈቀ ትናፍቃለህ። ይህን ህይወት ስትለማመደው እግዚአብሔር የተመሰገነ፣ ልብህ ተስፋ በቆረጠ ጊዜ ከምድር ዳርቻ ትጮኻለህ። አዎ፣ ማን ነው? ሶምሶን በጥቂቱ ተለማምዶ ነበረ የምድረ በዳን ህይወት ሶምሶን። አዎ፣ ወገኖቹ አሳልፈን ልንሰጥ ነው፣ ገዢዎቻችን ናቸው ብለው ምዕራፍ 15 ላይ አሳልፈን እናንተ ከምትገሉኝ ስጡኝ አሳልፋችኋል። ከዛ በአንድ ድምፅ መጡበት ይላል። ከዛ አንድ የአህያ መንጋጋ አንስቶ በሙሉ ምን አደረጋቸው? ገደላቸው። በጣም ነው የሚገርመው። የአንበሳውን ደቦል እንደቆራረጠ እያገሳ የአንበሳው ደቦል እንደመጣ እስራኤላውያንም እንደዚሁ እያገሱ ነው የመጡት።
እግዚአብሔር እያለማመደው ነበር የምድረ በዳን ህይወት። ያንን ክፍል ስታጠኑ ማለት ነው። የአንበሳው ደቦል ምዕራፍ 14 ቁጥር 5 ላይ የአንበሳ ደቦል እያገሳ ወደ እርሱ ደረሰ። የእግዚአብሔር መንፈስ በእርሱ ላይ በኃይል ወረደበት፣ ጠቦት እንደሚቆራረጥ በእጁ ምንም ሳይኖር ቆራረጠው ነው የሚለው። ያደረገውን ለእናቱ ለአባቱ አልነገረም። ጠቦት እንደሚቆራረጥ ነው የቆራረጠ፣ እያገሳ ነው ይመጣ። ተመልከቱ። እዚህም ጋር ደግሞ ፍልስጤማውያን እያገሱ እልል እያሉ በቃ በእጃችን አገኘ ያዝ ነው ብለው ነው የመጡት እያገሱ። ነገር ግን የእግዚአብሔር መንፈስ ልክ የአንበሳ ደቦሉ ሲመጣ ወርዶበት እንደ ጠቦት እንደቆራረጠ እዚህም ጋር ወረደበትና የታሰረበትን ገመድ በእሳት እንደተበላ እንደ ፈትል ሆነ ይላል። ማሰሪያዎቹም ከእጁ ወደቁ። አዲስም የአህያ መንጋጋ አገኘ፣ እጁንም ዘርግቶ ወሰደው፣ በእርሱም 1000 ሰው ገደለ ይላል። ክምር በክምር አድርጌያቸዋለሁ አለ ይላል። ገድያለሁ አለ ይላል። ከዛ መናገሩን በፈጸመ ጊዜ መንጋጋውን ከእጁ ጣለ ይላል። ከዛስ ምንድን ነው ያለው? እርሱም እጅግ ተጠምቶ ነበርና አንተ ይቺን ታላቅ ማዳን በባሪያ እጅ ሰጥተሃል አለ። እኔ አዳንኩ አላለ። ታላቅ ማዳን እኔን ጭምር መታደግን ያደረክ እኮ አንተ መታደግን ሰጥተህ ነው፣ ማዳንን ሰጥተህ ነው አለ። በምድረ በዳ የእግዚአብሔርን ማዳን ይለማመድ ነበር፣ ያድነው ነበረ። እሱነቱን ያድን ነበር፣ ጠላቶችን ያድን ነበር። ስናድን እኮ እኛነታችንንም ነው የሚያድነው ያ የእግዚአብሔር ማዳን፣ ሌሎችን ብቻ አይደለም፣ እኛነታችንን። ስለዚህ ነው ለባሪያ ታላቅ ማዳን ሰጥተሃልና ያለው። አያተርፉትም እኮ እንዴ! አንድ ፍልስጤማዊ ሁለት ፍልስጤማዊ ይበቃዋል። እልል እያለ የመጡትን ፍልስጤማዊ እኮ ነው ሺውን ያጋደ። ማዳን ታላቅ ማዳን ሰጥተሃል አለ። እንዴት ብላችሁ ብትሉ በእግዚአብሔር ተደግፎ በውዱ ላይ የተደገፈ ነበረ። ማን? ሶምሶን የተደገፈ፣ የራሴ አቅም አለኝ የራሴ ጉልበት አለኝ የማይል። ለዚህ ነው ታላቅ ማዳን ሰጥተሃል ብሎ የተናገረው። ከዛ በኋላ ካመሰገነ በኋላ በባሪያ እጅ ሰጥተሃል፣ አሁንም በውሃ ጥም በጥም እሞታለሁ ባልተገረዙትም እጅ እወድቃለሁ ብሎ ወደ እግዚአብሔር ጮኸ ይላል። ሲጮህ ያንን ማዳን የሰጠው ሳያንስ እግዚአብሔር እንደገና የቴሂን አለት የሌሂን አለት ሰነጠቀ ይላል። እግዚአብሔር የተባረከ ይሁን። አያችሁ፣ በተአምር ላይ ተአምር። ይህንን ማዳን ሶምሶን አይደለም ያመጣው፣ ስለተቀባ እኔና እናንተ ብንሆን ስለተቀባን ያመጣ ነው። ከቅባቱ ውፍረት የተነሳ በላያችን ከፈሰሰው ነገር የተነሳ ነው። እሱ ግን እንዲህ አላል፣ ታላቅ ማዳን በባሪያ እጅ ሰጥተሃልና ነው ያለው። ታላቅ ማዳንን የሰጠው እግዚአብሔር ነው። እሱነቱን እንኳን ያዳነው እግዚአብሔር ነው። እንዴት እንደገና ደግሞ ይሄን አድርገሃል፣ ባልተገረዙት እጅ እንዴት ወድቃለሁ፣ እንዴትስ በውሃ ጥም እሞታለሁ ሲል አይ ታላቅ ማዳን ብቻ ሰጥቼ አላበቃም፣ ይህንን የቴሂን አለት እሰነጥቃለሁ አለና እግዚአብሔር መጣና ሰነጠቀ። እስራኤልን አለት ሰንጥቆ እንዳጠጣቸው፣ ከጭንጫ ውስጥ ውሃ እንዳፈለቀ፣ መናን ከአፋቸው እንዳልከለከለ እዚህ ጋር ሰነጠቀው። ጠጣ ይላል። ከእርሱም ውሃ ወጣ፣ እርሱም ጠጣ፣ ነፍሱም ተመለሰች፣ ተጠናከረም ብሎ ይናገራል። እንዲህ ሆኖ ነው ወዳጆቼ 20 ዓመት የፈረደው። እና ሶምሶን የተደገፈ ነበረ፣ መደገፍን ያወቀ። እግዚአብሔር የተባረከ። ቦታው ምድረ በዳ ነው፣ አሰናብት የማይል፣ ምን ነው ብንገዛላቸው ብትተወን የማይል የተደገፈ ስለነበረ የእግዚአብሔር ማዳን የሚገለጥበት። በአህያ መንጋጋ ሺህ ሰው ይሞታል። እንዴ? በጣም እኮ የሚገርም እኮ ነው። አዎ ክምር በክምር ይሆናል እንዴ? እንዴ ዲሞት ፈርም ተደቅነው ክምር በክምር አይሆንም። በስጋ ስናስበው በአህያ መንጋጋ ክምር በክምር አድርጌያቸዋለሁ፣ በአህያ መንጋጋ 1000 ሰው ገድያለሁ አለ ይላል። በፈጸመ ጊዜ፣ መናገሩን በፈጸመ ጊዜ ነው መንጋጋውን የጣለው ክምር በክምር አድርጎ። ለዚህ ነው ታላቅ ማዳን ሰጥተሃል ያለው። ይመስለናል እኛ ያዳኝ፣ እኛ የተቀባ፣ እኛ ታላቅ ሰው እንዴት አልተከበርኩም እንላለን። ሶምሶን ግን ታላቅ ማዳን ሰጥተሃል። ሳኦል እኮ እግዚአብሔር ለእስራኤል ማዳን አድርጓልና አንድ ሰው አይሙት ነው ያለው። አይናቸው ሊወጣ ባለበት ሰዓት የእግዚአብሔር ማዳን ተገለጠበት።
እጅ መንሻ አላመጡለት፣ ንቀውት ነበር። ይሄ ሰው እንዴት ያድነናል ብለው። በኋላ ማን ነው ለዚህ እውነት የማይገዛ ብለው አውጥተን እንግደል፣ ተው ተው፣ እግዚአብሔር ለእስራኤል ማዳን አድርጓል አለ። እኔ አዳንኳል አለ። እኔና እናንተ ቢሆን ክብሩን እንወስዳለን። ማዳን አድርጓል። ማዳንን ይሰጣል፣ ማዳንን ያደርጋል እግዚአብሔር። አንተን ተወ ሌላው አንተነትህን በማዳኑ ምስጋና ለእግዚአብሔር ልታመጣ ይገባል። አንተ ልዩ ሰው አይደለህም። እኛ ወንበር ልንቀበል ነው የምንፈልገው። ቶሎ ዩቲዩብ ላይ እናወጣውና እንለጥፈውና በእኔ church እኮ ይሄ ተደረገ፣ ይሄ ታላቅ ማዳን ሰጥተሃል ብለን እግዚአብሔርን አናመሰግንም። እንዲሁ በአፋዊ ነገር ተመስገን በቃ በእኛ ቤተክርስቲያን እንዲሆነ እንላለን እንጂ እኛ ነን የሰራነው ነው የምንለው። ሶምሶን ግን ታላቅ ማዳን ሰጥተሃል። ሳኦል ለእስራኤል እግዚአብሔር ማዳን አድርጓል። እኔ አይደለሁም ያዳንኩ፣ በእኔ የሆነ አይደለም፣ በገዛ እጃችን ያደረግነው። ወደ እኛ ትኩር ብላችሁ ለምን ትመለከታላችሁ ብለዋል እኮ ሐዋርያት ራሱ። ለምን ታያላችሁ? አያችሁ፣ ያ ሲሆን የእግዚአብሔር ተአምራት ይገለጣል። እና ሶምሶንም በእግዚአብሔር ላይ የተደገፈ ሰው ነበረ። በእግዚአብሔር ላይ ለመደገፍ እንትን ያላለ፣ ጊዜ ያልወሰደበት የተደገፈ ነበረ። እና እግዚአብሔር መደገፍን ይሰጠናል። በቃ ከኛነታችን አውጥቶ መደገፍን ሲሰጠን የማይሰራው ስራ የለም። የኛ ጌታ አለት መሰንጠቅ ነው፣ ይሰነጥቃል። መናን ማብላት ነው፣ ያበላል። ኧረ ብዙ ነገር ይሰራል ወዳጆቼ፣ ብዙ ነገር። በአህያ መንጋጋውን ሰው ይሞታል ተብሎ ይገመታል? የእግዚአብሔር ጥበቡ ኃይሉ የሚገርም ነው። የእግዚአብሔር ጥበብና ኃይል ደግሞ ማን ነው? ክርስቶስ ነው። እና እግዚአብሔር እንዲህ አድርጎ ነው መደገፍን የሚያስተምረን። ሶምሶን መደገፍን ተምሮ ነበር። ስለዚህ ነው አንበሳ ደቦል ሲገጥመው የሚሸነፈው። በቃ ያገኘውን የሚያሸንፍ ሰው ነበረ። በቃ ፍልስጤማውያን በግራ መጋባት ውስጥ በዚህ ሰው ጉዳይ በእንቆቅልሽ የምትፈትን ሴት እስኪያዘጋጁለት ድረስ ደርሰዋል። በኋላ በዚያች ሴት ነው የጣሉት እንጂ እንቆቅልሹን ንገረን እያሉ፣ እንቆቅልሼን ባልፈታችሁ፣ በጥጃዬ ባላረሳችሁ፣ እንቆቅልሼን ባልፈታችሁ እያለ፣ ጥጃ የሚላት እንግዲህ ደሊላ ነው። በእንቆቅልሽ እስኪፈትኑት ደረጃ የደረሱት እኮ ኃይሉ ምን ላይ እንዳለ ስላላወቁ ማዳኑን ይገልጥበት ነበር። እሱነቱን ያድን ነበር። እንደገና ከፍልስጤማውያን እስራኤልን ከፍልስጤም እንዲህ አድርጎ ይታደግ ነበር። ኃይለኛ ታላቅ ሰው እግዚአብሔር አድርጎ አስነስቶ፣ አዎ፣ እንዲህ አድርጎ ነው እግዚአብሔር ባሮቹን በምድረ በዳ መደገፍን የሚያስተምራቸው። ስለዚህ እኛንም ያስተምረን ወዳጆቼ። አዎ፣ እኛንም ምን ይበለን? ያስተምረን። ቦታው ምድረ በዳ ነው፣ ህዝቡን አሰናብት ከሚል ነገር ውስጥ ያውጣን። ምን ነው ብንገዛላቸው ከሚል mentality፣ ከሚል እሴት ያውጣን። አዎ፣ አሁን እኮ በእሴት ነው ቤተክርስቲያን ያለችው። ከምድር ጋር ባለ ነገር ተያይዛ በእሴት፣ በስሌት፣ በአእምሮ ቀመር። ነገር ግን ወደዚህ መንፈሳዊ ልምምድ ውስጥ ስንገባ እንዲህ ነው፣ መደገፍን እግዚአብሔር ይሰጠናል። ከዛ በኋላ ትንግርት የሆኑ ስራዎችን በህይወታችን ሲሰራ፣ እኛነታችንን ሲያድን፣ አለቱን ሲሰነጥቅ፣ ከጭንጫ ውሃ ሲያፈልቅ፣ እኛን ሲሸከመን፣ ሲደግፈን፣ ሲረዳን እንመለከታለን ማለት ነው። አዎ፣ ስነሳ ምንድን ነው ያልኩት? በአንተ ታምናለችና በአንተ ላይ ተደግፋ ለምትኖር ነፍስ ፈጽመህ በሰላም ትጠብቃታለህ። በእግዚአብሔር ተደግፈን ስንኖር ፈጽመን በሰላም እንጠበቃለን። የሚያስፈራን ምንም ነገር የለም። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እግዚአብሔር አምላክ መደገፍን ይስጠን ብዬ ዛሬ ይህን መልእክት በዚህ እጠቀልላለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ተባረኩ ወዳጆቼ። ክብር ለእግዚአብሔር ለአምላካችን ይሁን። ብዙ ልል እችላለሁ፣ ነገር ግን አሁን ባለው መልእክት ይሄ በቂ ነው ብዬ አምናለሁ። ጌታ አምላክ የተባረከ የተመሰገነ ይሁን። ክብር ለኢየሱስ ይሁን።
መደገፍን እግዚአብሔር እንዲህ አድርጎ ይሰጣል። ሲያስፈልግም መኖርን ሁሉ ሊሰጥ ይችላል። ዳዊት እኮ በምድረ በዳ ይኖር እንደነበረ ሁሉ መጽሐፍ ይናገራል። መኖርን ሁሉ ይሰጣል። አዎ፣ ማደግን ይሰጣል። መጠንከርን ይሰጣል። እግዚአብሔር አምላክ የተመሰገነ። ሳኦል ሲያሳድደው በምድረ በዳ ይኖር ነበር ብሎ ይናገራል። ይቻላል። እግዚአብሔር የተመሰገነ ይሁን ለዘላለም። አባት ሆይ እናመሰግንሃለን ስላስተማርከን እውነት ክብር ለአንተ ይሁን። አቤቱ የዘላለም አምላክ ወደ አዲስ ልምምድ በኢየሱስ ስም አስገባን። አቤቱ ቅዱስ አባት እግዚአብሔር ሆይ በኢየሱስ ክርስቶስ ስም በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። ጌታ ሆይ ከተደገፍንበት ባላዎች አውርደን። ጌታ ሆይ ከተከለልንበት አውጣን። የኔ ጌታ ከለላ ካደረግንበት ጌታ ሆይ አጋር አብርሃምን ከለላ አደረገች፣ ባረገዘች ጊዜ ናቀች። ከለላ ካደረግንበት ነገር አውጣን። ከለላ ያደረግናቸው ከለላ የሆኑንም እግዚአብሔር ሆይ አይታደጉንም። የኔ ጌታ እግዚአብሔር አባትና አምላክ ሆይ በኢየሱስ ክርስቶስ ስም ከዛ አውጥተህ እግዚአብሔር ሆይ እንድታሰለጥነን፣ ድምፅህን ወደ ምድረ በዳ አውጥተህ እንድታሰማን፣ መሪነትህን እንድታሳየን፣ በምድረ በዳ መሪ እንደሆንክ ጌታ ሆይ እንድታመለክተን ጌታ ሆይ ምድረ በዳ የእግዚአብሔርን መሪነት የምንለማመድበት ስለሆነ ጌታ በዛ ምድረ በዳችን ላይ መሪነትህን እንድታሳየን በኢየሱስ ስም እኔ ጸልያለሁ። እግዚአብሔር በምድረ በዳ መራኝ፣ የምጠጣው አልከለከለኝም፣ የምበላውን እንጀራ መናን ከአፌ አልከለከለም እንድንል እግዚአብሔር የዘላለም አምላክ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው እንደሚል መልካሙን መንፈስ እማር ዘንድ ሰጠኝ፣ አሰለጠነኝ፣ አስተማረኝ፣ ተንከባከበኝ፣ አዘለኝ፣ ንስር ጫጩቶቿን እንደሚያወጣ አወጣኝ፣ ብቻውን መራኝ እንድንል አባት ሆይ በኢየሱስ ክርስቶስ ስም መሪነቱን አንተ ተረክበህ ጌታ ሆይ እንድትመራን በኢየሱስ ስም እጸልያለሁ። በዚህ ትምህርት ጌታ ሆይ መታነጽ የተገባት ነፍስ ትታነጽ። እግዚአብሔር ሆይ ሁላችንን ተናግረህ ጌታ ሆይ አንቃን፣ አጽናናን፣ አይኖቻችንን ግለጥ፣ አሳድገን ጌታ ሆይ ክብር ሁሉ ለአንተ ይሁን። በነገር ሁሉ ከፍ ከፍ በል። እኔንም ባሪያህን ስለረዳኸኝ ተመስገን። በጌታ በኢየሱስ ክርስቶስ ስም ጸለይኩ፣ አሜን። እግዚአብሔር ይባርካችሁ። ተባረኩ። ለሌሎች ወገኖቻችንም ይህንን መልእክት share አድርጉልኝ። ዘመናችሁ ይባረክ። አሜን።